ከእግዚአብሔር ጋር ያለንን ቃል ኪዳን መረዳት። ሚልክያስ ምዕራፍ 3 ቁጥር 1 ላይ ከእግዚአብሔር ጋር ያላችሁን ቃል ኪዳን እስካላወቃችሁ ድረስ ክርስትና ቀላል ይሆንባችኋል። እግዚአብሔር እያንዳንዳችሁን የጠራችሁ በቃል ኪዳን ነው፣ በመሐላ ነው። የአማኞች ድንኳን የሚተዳደረው በደመወዝ አይደለም። የአማኞች ድንኳን የተመሰረተው በጥረት አይደለም። አማኝ እስከሆንክ ድረስ ሕይወትን በጥረት አትመስርተው። እግዚአብሔር የሰጠህ ቃል ኪዳን አለ። ሚልክያስ ምዕራፍ 3 ቁጥር 1 ላይ መንፈስ ቅዱስ እግዚአብሔር የሰጣችሁን፣ እግዚአብሔር የተናገራችሁን ቃል ኪዳን የሚገልጥ የቃል ኪዳን መልእክተኛ ነው። እነሆ መልእክተኛዬን እልካለሁ፣ መንገድን በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትም የቃል ኪዳን መልእክተኛዬ እነሆ ይመጣል ይላል የሠራዊት ጌታ ማን? እግዚአብሔር። ውስጣችሁ ያለው መንፈስ ቅዱስ የቃል ኪዳን መልእክተኛ ነው። መጽሐፍ ቅዱስ መጽሐፍ ቅዱስ የሚሆንላችሁ መንፈስ ቅዱስ ሲገልጥላችሁ ብቻ ነው። የእግዚአብሔር ቃል ከፊደል አልፎ ሕይወት የሚሆንላችሁ መንፈስ ቅዱስ ሲገልጥላችሁ ብቻ ነው። ሕይወታችሁ በዛም አነሰም የምትኖሩት በቃል ኪዳን፣ ተባረካችሁም አልተባረካችሁም፣ ለበረከት ያላችሁ ትርጉም ተስተካከለም ተዛባም የሚያኖራችሁ ግን የእግዚአብሔር ቃል ኪዳን ነው። ስለዚህ እግዚአብሔር እነሆ መልእክተኛዬን እልካለሁ፣ በፊቴ ሂዶ ደግሞ መንገድን ያስተካክላል፣ እናንተም የምትፈልጉት ጌታ ድንገት ወደ መቅደሱ ይመጣል። ይሄም ብቻ አይደለም፣ የቃል ኪዳን መልእክተኛዬን ደግሞ እልከዋለሁ። አማኝ የሚተዳደረው በደሞዝ አይደለም። አንዳንዶቻችሁም በዚህ ወር እግዚአብሔር እንደዚህ ያደርጋል። ከእግዚአብሔር በላይ እናንተን ለማኖር ምንጭ ነው ያላችሁት ነገር በሙሉ የሚደርቅበት ወር ነው። አባቶችህ የኖሩት በቃል ኪዳን እንጂ በጥረታቸው አይደለም። አብርሃምን አብርሃም ያደረገው ጸሎቱ አይደለም፣ ቃል ኪዳን ነው። ቃል ኪዳን የሌለው ሰው ቢጾም ቢጸልይ ጩኸት ነው ውጤቱ። የእናንተ ምንም ነገር መጀመሪያው ምንድን ነው ካላችሁኝ ቃል ኪዳን ነው። ይህንን ያዙ። የማይታየው ዓለም ከሚታየው ዓለም ጋር የሚተሳሰረው በቃል ኪዳን ነው። የማታዩት እግዚአብሔር ከግለሰብ ጋር፣ ከቤተሰብ ጋር፣ ከአንድ ሕዝብ ጋር የሚተሳሰረው በቃል ኪዳን ነው። ማንም በምድራዊ ሜትር እንዲወስንህ አትፍቀድ። ማንም አይደለም፣ ሰዎች ሕይወታችሁ ላይ ተነስተው ሜትር ለክተው እዚህ ድረስ ናችሁ እንዲሏችሁ አትፍቀዱ። አይደለህም። የወጣህበት ብሔር፣ ዲግሪህ፣ የተወለድክበት ቤተሰብ እዚህ ድረስ ነህ ሲልህ አትፍቀድ። አይደለህም። የአማኞች መለኪያ ሶስት ናቸው። አንደኛ ቃል ኪዳን ይባላል። አንተ የምትለካው በቃል ኪዳን እንጂ በምትኖረው ኑሮ አይደለም። ያላለቃችሁት እኮ ስላላለቀላችሁ አይደለም፣ የማያልቅ ቃል ኪዳን ስላለባችሁ ነው። የመጀመሪያ የአንድ አማኝ መለኪያ ቃል ኪዳን ይባላል። ሁለተኛ የአማኞች መለኪያ ራእይ ይባላል። እግዚአብሔር ምን ትበላለህ ሳይሆን ምን ታያለህ ነው የሚልህ። አብርሃም ምን ታያለህ? ውጣና ወደ ሜዳ ተመልከት፣ እንደ ሰማይ ምን ከዋክብት እንዳየኸው መጠን ልክ። አማኝን ራእዩ እንጂ አጋንንቱ አይወስነውም። አንቺን የሚወስን ሟርተኛ፣ ድግምተኛ፣ አስማተኛ የለም። የምትወሰነው በምታየው ልክ ነው። ኤርሚያስ ምን ታያለህ? የለውዝ ብትር አያለሁ አለ። መልካም አይተሃል። እናንተ ማናችሁ ስትባሉ እንደምታዩት፣ ሰዎች እንደሚያዩአችሁ አይደለም። ሶስተኛ የአማኞች መለኪያ እምነት ነው። ማንም ከፀሐይ በታች አይወስነኝም። ብታጉረመርም ብትደሰት የሚወስነኝ ቃል ኪዳኔ ነው። የሚወስነኝ ራእዬ ነው። የሚወስነኝ እምነቴ ነው። ቃል ኪዳን ዛሬ ቃል ነገ ስጋ የሚሆን ነው። የእናንተ ጉልበት፣ የእናንተ ኃይል፣ እናንተ ለእግዚአብሔር የገባችሁት ቃል ሳይሆን እግዚአብሔር ለእናንተ የገባው ቃል ኪዳን ነው። አንድ ሰው በሕይወት ዘመን ሲኖር ጉልበቱ ምንድን ነው ካላችሁኝ፣ ለእግዚአብሔር ይሄን አደርግልሃለሁ፣ ይሄን ፈጽም የገባው ስለት አይደለም ጉልበትህ። ቃል ኪዳን ማለት እግዚአብሔር ራሱን ተማምኖ የተናገራችሁ የተስፋ ቃል ነው። የሆኑ ሰዎች ቆፍረው ያመጡት መልእክት አይደለም። እግዚአብሔር በራሱ ተማምኖ ስለ አንቺ የተናገረው የተስፋ ቃል ነው። በምድር ላይ ያሉ ጠንቋዮች፣ አስማተኞች ከተናገሩባችሁ ንግርቶች በላይ እናንተ ላይ አቅምና ስልጣን ያለው እግዚአብሔር እናንተ ላይ የተናገረው ቃል ኪዳን ነው። ንግርትን የምታሸንፉት በንግርት ነው። አስማተኞቻችሁ ከመናገራቸው በፊት እግዚአብሔር ተናግሯል። ሟርተኞች ቃል ከማውጣታቸው በፊት እግዚአብሔር በእናንተ ላይ ቃል አውጥቷል። ንግርት ኃይል ካለው፣ አንድን ሰው ማንከራተት ከቻለ ሟርት፣ ቃል ኪዳንስ? የጨለማም የብርሃንም ዓለም የሚሰራው በቃል ነው። ከዓመት ወደ ዓመት የሚያሸጋግራችሁ ቃል ነው። ሰይጣን እናንተን ለማሰር የሚጥረው በቃል ነው። በጣም የገረመኝ እግዚአብሔር አስቀድሞ ተናግሯል፣ ሰይጣን ከመናገሩ በፊት። ስለምናችሁ? ገና ስለሚመጡ ዘመናት። መጽሐፍ ቅዱስ የቃል ኪዳን መጽሐፍ ነው። ይሄ አፈ ታሪክ አይደለም። ማንም መልእክት ባያመጣልህ እግዚአብሔር አስቀድሞ ተናግሯል። እግዚአብሔር አምላክ እነዚህ እኔና እንቀጥላለን። ከፀሐይ በታች እስከ ዛሬ ድረስ የሚሰሩ ቃል ኪዳኖችን ሰጥቷል። እስከ ዛሬ ድረስ በምድር ላይ የሚሰሩ የእግዚአብሔር ቃል ኪዳኖች አሉ። ለመጀመሪያ ጊዜ እግዚአብሔር ለኖህ ቃል ኪዳንን ሰጠው። ዘፍጥረት ምዕራፍ 6 9 ላይ ቁጥር 6 ጀምሮ ከዚህ በኋላ የጥፋት ውሃ አያልፍም። ቃል ነው፣ በቃ አለቀ። የጥፋት ውሃ ምን አይልም፣ አያልፍም። ምልክት ደግሞ ቀስተ ደመና ነው አለ። በእኔና በአንተ መካከል ደግሞ ለገባሁት ቃል ኪዳን እንደማላጥፈው ምልክቴ ይሁን አለውና ቀስተ ደመና ሰጠው። እስካሁን ያ ቃል ኪዳን ይሰራል አይሰራም? ይሰራል። ከዛ በኋላ እግዚአብሔር ምድርን ያጠፋው በውሃ ሳይሆን በእሳት ነው። ለምን? ከኖህ ጋር ያለው ቃል ኪዳን መጠበቅ ስላለበት። ሁለተኛ እግዚአብሔር አብርሃም ለሚባል ሰው ቃል ኪዳን ሰጠው። አበዛሃለሁ፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ። አንተ የብዙ አሕዛብ አባት ነህ። ለዚህ ምልክት ይሆን ደግሞ አለ ግርዛት። እኔ ባርክሃለሁ፣ ታላቅም አደርግሃለሁ፣ ስምህንም አከብረዋለሁ፣ ደግሞ አበዛሃለሁ። ለዚህ ቃል ኪዳኔ ምልክት ይሆን ዘንድ ግርዛትን አስቀመጠለት እግዚአብሔር። ዘፍጥረት 13 ላይ አብርሃምም እጅግ እጅግ በከብት በወርቅ እጅግ ቃል ኪዳን ነው። ለሶስተኛ ጊዜ እግዚአብሔር መጣና ለእስራኤል ቃል ኪዳን ሰጠ። ገና እስራኤል የሚባል ትውልድ ሳይመጣ፣ የእስራኤል ልጆች ሳይመጡ እስራኤላውያኖችን የእስራኤል ልጆች ቅዱስ ሕዝብ፣ ለእኔ የተለየ ወገን አደርጋቸዋለሁ፣ የካህናትን መንግስት በእነሱ መሰርታለሁ አለ። ምልክት ይሆን ዘንድ ደግሞ ሰንበቴን ይቀድሱ። እግዚአብሔር እንደገና ከዘመናት በኋላ ዳዊት የሚባልን ሰው ፈለገና ከእሱ ጋር እንደገና ቃል ኪዳን አደረገ። እግዚአብሔር ለዳዊት ቃል ኪዳንን ሰጠው። ዘላለማዊ ንጉሳዊ መንግስት ባንተ መሰርታለሁ አለው። ደግሞ እግዚአብሔር ዳዊትን አለው ከቤትህ ንጉስ አይታጣም። ናታንን ሂድና ለዳዊት ንገረው፣ እኔ ያገኘሁህ በግ ስትጠብቅ ነው፣ በግ ተራ የበግ ጭራ ስትከተል አይቼህ ወሰድኩ። ከአንተ ጋር ተመልከቱ፣ ዘላለማዊ ንጉሳዊ መንግስት አቆማለሁ። ምልክት አለውና ወንዝ አይደለም የሰጠው፣ ክርስቶስን። ዘላለማዊ ነው የዳዊት መንግስት። ለዚህ ነው ጌታ ኢየሱስ ራሱ የዳዊት ልጅ ይባላል። ከቤት ንጉስ ፈጽሞ አይታጣም። ሊያጠፉ ይችላሉ፣ እቀጣቸዋለሁ፣ ግን እንደ ሳኦል ፍቅሬን ወስጄ አይደለም። በጣም ከገረመኝ ነገር በዳዊትና በእግዚአብሔር መካከል ያለው የቃል ኪዳን ምልክት ባንዲራ አይደለም፣ ቀስተ ደመና አይደለም፣ ክርስቶስ ነው። ለዚህ ነው ኢሳይያስ 9:14 ላይ፣ 7:14 ላይ እነሆ ጌታ ራሱ ምልክትን ይሰጣችኋል፣ ድንግል ትጸንሳለች። ሰማይ ስትሄዱ የዳዊት ዘር የሚባል አለ። ይሄ ትልቅ መታደል ነው። ገና ላልመጣ ሰለሞን ዳዊት ያስነግራል። ልጆቻችሁ ማውረስ ያለባችሁ መከር አይደለም፣ ብሔር አይደለም። ቋንቋህን፣ ብታወርሰው ምን ይጠቅመዋል? እስኪ ሂዱና አብርሃም ድንኳን ሂዱና እዩ። አውርሰው የሞቱት ቃል ኪዳን ነው። ይስሐቅ አውርሶ፣ ያዕቆብ፣ ዮሴፍ አውርሶ የሞተው ቃል ኪዳን። ገና ላልመጣ ሰለሞን እግዚአብሔር ተናገረ፣ ከወገብህ የሚወጣዋል። እግዚአብሔርን አለው አብርሃም፣ ማን ነው የሚወርሰኝ አለው። እንደዛ ነው፣ እንደዛ ነው ስትኖሩ። የመጨረሻው ቃል ኪዳን እግዚአብሔር ከኛ ጋር አደረገ። አዲስ ኪዳን። አዲስ ኪዳን መጽሐፍ አይደለም። አዲስ ኪዳን ኪዳን ነው። አንዳንድ ሰዎች አዲስ ኪዳን የሚባለው ልክ ሚልኪያስ መጽሐፍን እንደጨረሱ ሲያገኙ አዲስ ኪዳን መጽሐፍ ይላሉ። አዲስ ኪዳን አዲስ መሐላ ነው። ከዚህ በፊት ያልነበረ መሐላ ነው። እግዚአብሔር ላንቺ የማለው ለአብርሃም የማለውን አይደለም፣ ለዳዊት የማለውን አይደለም፣ ለሙሴ የማለውን አይደለም። የእናንተ መሐላ አዲስ ነው። የተማለበትም መንፈስ አዲስ ነው። የዚህ አዲስ ኪዳን ቃል ኪዳን የዘላለም ሕይወት ነው። የእግዚአብሔር ልጅነት መሐላ ነው። ምልክቱ የክርስቶስ ደም ነው። ማቴዎስ ምዕራፍ 26 ላይ ቁጥር 28 ለብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይህ ነው። ለብዙ ሰዎች ለኃጢአታቸው ይቅርታ የሚፈሰው የአዲስ ኪዳን ደሜ። እግዚአብሔር ከእናንተ ጋር ያለው የቃል ኪዳን ምልክት የበግ፣ የጠቦት፣ የጥጃ ደም አይደለም፣ የክርስቶስ ኢየሱስ ደም ነው። እግዚአብሔር ከእናንተ ጋር ያለው የቃል ኪዳን ትስስር ተራ አይደለም፣ በክርስቶስ ደም ነው መሐላችሁ። ኤርምያስ 31 ላይ ሁላችንም እናወጣለን። 31 ላይ እንዲህ ይላል፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም። እንደነ አብርሃም አይነት ቃል ኪዳን አይደለም። እንደነ ሙሴም አይደለም። እንደ እስራኤል ልጆችም አይደለም። እነርሱ በኪዳኔ አልጸኑምና እኔም ችል አልኳቸው ይላል እግዚአብሔር። ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልባቸው፣ በድንጋይ ላይ ሳይሆን በልባቸው ላይ አኖራለሁ፣ እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ይላል እግዚአብሔር። በደላቸውን እምራቸዋለሁ፣ ኃጢአታቸውን ከእንግዲህ ወዲህ ከቶ አላስበው። ለዚህ ነው ዳዊት ሲናገር ጌታ ኃጢአታቸውን የማይቆጥርባቸው፣ ኃጢአታቸው የተሰየረላቸው። አዲስ ኪዳን ኃጢአት የሚቆጥር ኪዳን አይደለም። ከእንግዲህ በኋላ፣ ከዚያ ወራት በኋላ ከእነርሱ ጋር የምገባው ቃል ኪዳን ከአባቶቻቸው ጋር እንደገባሁት አይነት ቃል ኪዳን አይደለም። የአብርሃም እጅግ ይገርማል፣ የእናንተ ደግሞ በጣም ያስደንቃል። እያለ ያለው አፋችሁን ከፍታችሁ የምታነቡት የአብርሃም ኪዳን ከእናንተ ኪዳን ጋር አይወዳደርም፣ አይነጻጸርም። እንደዚህ አይነት ኪዳን አይደለም የምገባው። ሕጌን በልባቸው ላይ ጽፋለሁ፣ ሕጌን በልባቸው ላይ አኖረዋለሁ። ይሄ አዲስ ኪዳን ነው፣ አዲስ መሐላ ነው። እግዚአብሔር ማለ ለሁሉም ሰው በልጁ በክርስቶስ ኢየሱስ ደም አዲስ ኪዳን አመጣ። ስለዚህ ዛሬ የዚህ ኪዳን ውጤቶችን እናያለን ማለት ነው። ከእግዚአብሔር ጋር ያላችሁ ቃል ኪዳን ክፍል 1፣ የሰላም ቃል ኪዳን። እግዚአብሔር ዳግመኛ ላይጣላችሁ ከእናንተ ጋር የሰላም ቃል ኪዳን አድርገዋል። የመጀመሪያው አንድ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ሲቀበል ከእግዚአብሔር ጋር የተቀበለው ቃል ኪዳን የሰላም ቃል ኪዳን ነው። የእናንተና የእግዚአብሔር ሰላም የመጣው በክርስቶስ ኢየሱስ ደም ነው። የመጀመሪያ ከአምላካችሁ ጋር ያላችሁ ቃል ኪዳን የምን ቃል ኪዳን ነው? እስኪ ከእግዚአብሔር ጋር ሰላም አለ ይበሉ።
ልብ በሉ፣ ክርስትና ሀ ብሎ የሚጀምረው ከሰላም ነው። ዮሐንስ 14:27 ላይ ጌታ ኢየሱስ ሲናገር እነሆ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ኢትዮጵያ በመጀመሪያ ሰላም መሆን ያለባት ከእግዚአብሔር ጋር ነው። በፍጹም ከእግዚአብሔር ጋር ሰላም ሳትፈጥር ሰላም ጾም ጸሎት አይሰራም። ሰው መጀመሪያ መታረቅ ያለበት ከራሱም ጋር አይደለም፣ ከወንድሙም ጋር አይደለም። ሰው መጀመሪያ መታረቅ ያለበት ከእግዚአብሔር ጋር ነው። ከሰዎች ጋር የሚታረቅ ሰው ከእግዚአብሔር ጋር የታረቀ ሰው ብቻ ነው። ኢሳይያስ 54 ቁጥር 9ና 10 ይህ ለእኔ እንደ ኖህ ውሃ ነው፣ የኖህ ውሃ ደግሞ በምድር ላይ እንዳያልፍ እንደማልኩ እንዲሁ አንቺን እንዳልቆጣ እንዳልዘልፍሽም ምያለሁ። ተራሮች ይፈልሳሉ፣ ኮረብቶችም ይወገዳሉ፣ ቸርነቴ ግን ከአንቺ ዘንድ አይፈልስም፣ የሰላሜም ቃል ኪዳን አይወገድም ይላል መሐሪሽ እግዚአብሔር። የምን ቃል ኪዳን? የሰላም ቃል ኪዳን። ለዚህ ነው ኤፌሶን ምዕራፍ 2 ከ13 ጀምሮ ስታነቡ የእግዚአብሔር ሰላም በማንም ሰው በማንም ጻድቅ ጸሎት እንዳልመጣ የምታውቁት እዛ ላይ ነው። ደም ካልፈሰሰ ስርየት የለም። በዚህ ጊዜ ከጾም ጸሎት በላይ መጥራት ያለብን የጌታን ደም ነው። እግዚአብሔር የታረቃችሁ ናስኪ ደም ፈሶ ነው እጁን የሰጠ። ደሙ ሲፈስ ደግሞ ይቅርታ አይደለም የጠየቃችሁት፣ መጀመሪያ እሱ ነው ይቅርታ የጠየቃችሁ። ብቸኛ ያጠፋን ሰው ይቅርታ የሚጠይቀው እግዚአብሔር ነው። ኤፌሶን ምዕራፍ 2 ላይ በመስቀል ላይ ጌታ ኢየሱስ ክርስቶስ በግልጽ የማስታረቅን ስራ ሰርቷል። ስለዚህ የሰላማችሁ ጉዳይ የሚናጋ አይደለም። ክርስቶስ ኢየሱስ የሰጣችሁ ሰላም በውስጣችሁ እንጂ በዙሪያችሁ አይደለም። ዓለም መታወኳን መረበሿን ትቀጥላለች። የእግዚአብሔር ሰላም ግን ሁሉን ይዋጃል። ሕዝቅኤል 37 ከ26 እስከ 28 ከእነርሱ ጋር የሰላምን ቃል ኪዳን አደርጋለሁ፣ በዙሪያቸው ያለውን ስፍራ ሁሉ ባርካለሁ፣ ዝናብን በጊዜው አዘንባለሁ። እሱም ዝናብ ራሱ ሰላም ከሌለ በረከት የለም። የበረከት ዝናብ ይሆንላችኋል። ሕዝቅኤል 34 ታገኙታላችሁ። ከእነርሱ ጋር ደግሜ የሰላምን ቃል ኪዳን አደርጋለሁ። ለዚህ ነው የእግዚአብሔር መንግስት አንደኛ መገለጫዋ ሰላም ነው። በጌታ ሁናችሁ ሰላም ካላገኛችሁ ካናዳ ሄዳችሁ ሰላም አታገኙ። የአገር ለውጥ ማንንም አይለውጥም። መዝሙር 26 ላይ መጽሐፍ ቅዱስ ሲናገር እግዚአብሔር ሕዝቡን በሰላም ይባርካል፣ በገንዘብ አይልም። ሀብታም ሰላም ያለው ሰው ነው። የኢየሱስ ሰላም ደግሞ ማዕበል ውስጥ ራሱ ጸጥ ያለ ነው። እግዚአብሔር የሰጠ ሰላም በውስጥህ እንጂ በዙሪያህ እና አንዳንድ ሰዎች ዙሪያቸው በቃ ወከባ ሲሆን እንዲሁ ምን አለበት ሰላም ብትሰጠኝ ዙሪያቸው የሆነ ረብሻ ሲነሳ እግዚአብሔር የሰጣችሁ ሰላም በውስጣችሁ ነው ያለው እንጂ በዙሪያችሁ አይደለም። ዙሪያችሁ ምንም ወጀብ፣ ጩኸት፣ መከራ ቢኖርም ውስጣችሁ ያለው ሰላም ሰላም ነው፣ ይቀጥላል። በቃ ኢየሱስ የሰጣችሁ ሰላም ያለው በዙሪያችሁ አይደለም፣ ልጆቻችሁ ላይ አይደለም፣ ትዳራችሁ ላይ አይደለም፣ ቢዝነስ ላይ አይደለም፣ ያለው ውስጣችሁ ነው።
አሜን።
ታዲያ በማዕበልና በመጀብ ውስጥ ካልዘመርክ የቱ ላይ ነው ጴንጤነት? ሁሉ ሰላም ነው አባባል አይደለም። ሁሉ ሰላም ነው ሲባል ሁሉ ሞልቶልን ነው እንዴ? ሁሉ ተሳክቶ ነው እንዴ? ሁሉ ተከፋፍቶ ነው እንዴ? አይደለም። ወንድ ልጅ ተወልዶልናል፣ እሱም ደግሞ ተሰጥቶናል። አለቅነት በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ። ሰላምህን ያጣኸው በመንፈስ ቅዱስ አይደለም። አለቀ እግዚአብሔር አላችሁ፣ ሰላማችሁ እኔ ነኝ እኮ። ሌላ ቦታ ሰላምን አትፈልጉታ። ሰላማችሁን ያጣችሁት እግዚአብሔር በዘጋው በር ነው። መቼ እግዚአብሔር በሰጣችሁ ነገር ሰላም አጣችሁ? ባልሰጣችሁ ነገር እንጂ። ለዚህ ነው አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የሰላም አምላክ ይላል ሁለንተናችሁን፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ይጠብቅ። የሰላም አምላክ በሁሉ መንገድ ምንን ይስጣችሁ? ሰላም።
በእግዚአብሔር ሰላም ውስጥ ለመቆየት የመጀመሪያው መጠይቅ በማንኛውም ሁኔታ በማንኛውም ጊዜ ትኩረታችሁን እግዚአብሔር ላይ አድርጉ። ጠዋት እቤት የሆነ ነገር ሲነሳ ትኩረታችሁን የተነሳው ላይ ነገር ላይ አታርጉ፣ እግዚአብሔር ላይ አድርጉ። እግዚአብሔር ላይ ትኩረትን በማድረግ ትኩረታችሁን ከሆኑ ከሆኑ ነገሮች ላይ አንሱ። ዛሬ ዳዊት አለ ዓይኖቼን ወደ ተራራ የለም እዛ መልስ አንሱ። ተራራ የሚባሉት መመኪያዎች ናቸው። አንሱ አይኖቻችሁን ከዛ ላይ፣ አይኖቻችሁን እነዛ ነገር ላይ አድርጋችሁ ሰላም የላችሁም። አይኖቻችሁን ከሚሆነውም ከማይሆነውም ነገር ላይ አንሱ፣ እግዚአብሔር ላይ አድርጉ፣ ሰላማችሁ ይበዛል። በእግዚአብሔር ሰላም ትቀጥላላችሁ። ትኩረትን በእግዚአብሔር ላይ ማድረግ ማለት ቀላል ምሳሌ ነው ማሳያችሁ። በላይ ያለውን የአብን ሐሳብ ጠዋት ተነስቶ ማሰብ ነው። በማለዳ ስትነሱ የምታስቡት ነገር ውላችሁን ይወስነዋል። ቆላስይስ ምዕራፍ 3 1ና 2፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም፣ አይሁን። አንድ ሰው እግዚአብሔር ላይ ትኩረቱን አደረገ ስንል ሌላ ምታት እያወራን አይደለም። በላይ ያለውን ነገር እያሰበ ነው። በላይ ያለውን ነገር ምን እያደረገ ነው? እያሰላሰለ ነው። እንግዲህ ከክርስቶስ ጋር ከተነሳችሁ በአብ ቀኝ ከተቀመጣችሁ በላይ ያለውን እሹ፣ በላይ ያለውን ፈልጉ እንጂ በምድር ያለውን አይሁን። ምንድን ነው በላይ ያለው ሐሳብ? ላይ የሚታሰበው እነ መልአኩ ገብርኤል የሚያስቡት ምንድን ነው? አብ የሚያስበው በሰማይ ምንድን ነው? ፊልጵስዩስ ምዕራፍ 4 ላይ ቁጥር 8 እና 9 እነዚህ ነው የምታስቧቸው። በጠዋት ተነስታችሁ እነዚህን ማሰብ ከቻላችሁ ማንም ሊያውካችሁ አይችልም። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነትን ያለበትን ነገር ሁሉ፣ ጽድቅን የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ፣ እነዚህን አስቡ። አለቀ። ከእኔ የተማራችሁትን የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ። የሰላም አምላክ ከእናንተ ጋር ይሆናል። የማን አምላክ? እሺ፣ እነዚህን ካላሰባችሁስ የሁከት አምላክ አብሯችሁ ይውላል። እነዚህን አስቡ። መልካም ወሬ ያለበትን፣ ቅድስና ያለበትን፣ ፍቅር የሞላበትን፣ ርኅራኄ ልማታዊ የሆነ ወሬ። ለዚህ ነው ሮሜ ምዕራፍ 8 ቁጥር 6 ላይ ስለ ስጋ ማሰብ ምንድን ነው? ሞት ነው። እንደ ስጋ ፍቃድ የሚኖሩ እነሱ የስጋን ነገር ያስባሉ። ስለ ስጋ ማሰብ ስለዚህ ምን ይሆናል? ሞት ነው። ስለ መንፈስ ማሰብ ግን ሕይወትና ምንድን ነው? ሰላም ነው። ስለ መንፈሳዊ ነገር ስታስቡ ሕይወት ይሆንላችኋል፣ ሰላም ይሆንላችኋል። እግዚአብሔር ላይ ትኩረት ማድረግ ማለት መሆን ያለባችሁ ነገር እስከምትሆኑ፣ መድረስ ያለባችሁ ቦታ እስከምትደርሱ እግዚአብሔርን መጠበቅ ማለት ነው። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ደግሞ ዘንበል አለልኝ። በኢየሱስ ሰላም ውስጥ ለመቆየት አብ ላይ ትኩረት ማድረግ በቃ። ሁለተኛ በእግዚአብሔር መታመን። በእግዚአብሔር ሰላም ለመቆየት በእግዚአብሔር ታመኑ። በእግዚአብሔር ታምኖ የተጸጸተ ሰው አላየሁ። በእግዚአብሔር ታምኖ ሰላሙ የደፈረሰ ሰው አላየሁ። ኢሳይያስ 26 ቁጥር 3 ላይ ባንተ ላይ ታምናለችና ባንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምባ ነውና በእግዚአብሔር ምን በሉ? ባንተ ታምናለች፣ ባንተ ተደግፋለች። ውጤቷ ደግሞ አንተ በሰላም ትጠብቃታለህ። እግዚአብሔር አምላካችሁ አምባ ነው። ስለዚህ በሱ ለዘላለም ምን በሉ? ታመኑ። መዝሙር 125 ቁጥር 1 ላይ በእግዚአብሔር የታመኑ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው። በእግዚአብሔር የታመኑ ሰዎች እንደማይታወክ እንደማይነቃነቅ እንደ ጽዮን ተራሮች ናቸው። እነሱ ሁኔታ ያናውጣቸው፣ ሁኔታ ሰላማቸውን አያደፈርሰው። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው በውሃ አጠገብ እንደተተከለ በወንዝም ዳር ጸጥ ያለ ነው። አንተ ስሩን እንደሰደደ ወንዝ ዳር ሆኖ ስጋት አለ እንዴ? ወንዝ ዳር ስር ሰዶ ድርቀት አለ እንዴ? ፍርሃት አለ እንዴ? ብጥብጥ አለ እንዴ? በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው እሱ በወንዝ ዳር እንደተተከለ በወንዝም ዳር ስሩን እንደሰደደ ፍሬዋንም እንደማያቋርጥ ዛፍ እሱ ደግሞ በደረቅ ዓመት ያፈራል። እግዚአብሔር መታመን ማለት ፈጽሞ እግዚአብሔር መከተል ነው። ተመልከቱ፣ ስለ ካሌብ ዘኍልቍ 14:24 ላይ ሲናገር ባሪያዬ ካሌብ ግን መልካም መንፈስ ስላለበት ፈጽሞም ስለተከተለኝ፣ ያ ሁከት እያለ አለቀልን ሊበሉን ነው የሚል ህዝብ ተሰብስቦ ሰላም ነው ይላቸው፣ እንደ እንጀራ ይሆናሉ ይላቸው። ባሪያዬ ካሌብ መልካም መንፈስ ስላለበት፣ ልዩ መንፈስ ስላለበት፣ ሌላ መንፈስ ስላለበት፣ ፈጽሞም ስለተከተለኝ ወደዛች ምድር አገባዋለሁ፣ ይሄን ሰው አስገባዋለሁ አለ። በእኔ ታምኗል። እምነት የሰላም ውጤት ነው። ሰላም የእምነት ውጤት ነው። አብርሃም ልጅ እሰጥሃለሁ አለው። ይስሐቅ እስከሚመጣ እየተነፋረቀ አይደለም የጠበቀው። ሮሜ 4 ላይ ተስፋ የሰጠው የታመነ እንደሆነ ስላወቀ ይላል። ለእግዚአብሔር ክብር እየሰጠ፣ እያለቀሰ እያጉረመረመ አይልም። ክብር እየሰጠ የተስፋው ቃል እስከሚፈጸም ድረስ። በኢየሱስ ስም ምስጋና ይቆጣጠራችሁ። ሶስተኛ፣ እግዚአብሔርን መታዘዝ። እግዚአብሔርን በታዘዛችሁ ቁጥር ሰላማችሁ ይበዛል። እግዚአብሔርን ባልታዘዛችሁት ቁጥር ደግሞ ሰላማችሁ ይደፈርሳል። ሁሉ ሰላም የሚያደፈረሰው ሰይጣን አይደለም፣ እናንተም ጭምር። ዘሌዋውያን ምዕራፍ 26 ከ3 እስከ 6 ታገኙታላችሁ። ኢዮብ ምዕራፍ 22 ቁጥር 21 ላይ ሲናገር አሁንም ከእርሱ ጋር ተስማማ ሰላምም ይኑርህ። እግዚአብሔርን ታዘዙ። አገልግሉ ሲላችሁ አገልግሉ፣ ስጡ ያላችሁ ነገር ስጡ፣ እቤት ተቀመጡ ሲላችሁ ተቀመጡ፣ አትሂዱ ሲላችሁ አትሂዱ። በቃ መታዘዝ፣ እግዚአብሔር መንፈስ ቅዱስን መታዘዝ፣ እሱ ሰላማችሁን ያበዛል። አሜን ነው። የመጨረሻና አራተኛ ባልንጀራ መምረጥ። ሰላማችሁን ከሰይጣን በላይ ባልንጀሮቻችሁ ይወስኑታል። ፍጻሜያችሁን እግዚአብሔር ብቻ አይወስነውም፣ አብራችሁ የምትሏቸው ሰዎች ጭምር እንጂ። ወይ ያደፈርሳችኋል፣ ወይ ያጠረዋል ሰላማችሁ። ለዚህ ነው መዝሙረኛው የመጀመሪያ ካሴቱን ሲያወጣ የጀመረው ምስጉን ነው ብሎ ነው። በክፉዎች ምክር ያልሄደ፣ በዋዘኞችም ወንበር ያልተቀመጠ ሰው። ሃሌሉያ። ምሳሌ 13 ቁጥር 20 ላይ ከጠቢባን ጋር የሚሄዱ ጠቢባን ይሆናሉ እ የሰነፎች ባልንጀራ ግን ክፉ መከራ ይመጣበታል። ለዚህ ነው መዝሙር 41 ቁጥር 9 ላይ ሲናገር ደግሞ የሰላሜ ሰው አለ እ የታመንኩት እንጀራዬን የበላ እርሱ ተረከዙን አነሳብኝ። ኤርምያስ ሲናገር የሰላሜ ሰዎች አለ በአንደበታቸው ሰላም ይመኙልኛል፣ እወድሻለሁ አለሁ፣ ጎበዝ፣ በቃ ቀጥይ፣ እየጸለይኩ ነው ይላሉ። በልባቸው ግን መውደቄን የሚጠባበቁ አታውቋቸውም፣ በፍጹም አይታወቁም። በጣም የበሰለ መንፈሳዊነት ይጠይቃል። እውነት እነሱን ሰዎች ቢነኩባችሁ ሪ ነው የምትሉት። እንዴ ምን ነካ man of God፣ እሱማ የጭንቅ ጊዜ ደራሽ አይደለም። መውደቄን ግን የሚጠባበቁ አለ የሰላሜ ሰዎች ከዛሬ ነገ ይወድቅ እንደሆነ እስኪ እያሉ የሚመክሩብኝ የሚደልቱብኝ እነርሱ በኢየሱስ ጌታ ስም እግዚአብሔር ከሰላሜ ሰዎች ይገላግላችሁ። እንቅ አድርገው ፍጻሜያችሁ ጊዜያችሁን እየበሉ። ከአንድ ሰው ጋር ህብረት የምታደርጉት የክርስቶስ ኢየሱስን ስብዕና ይዞ ከመጣ ብቻ። እግዚአብሔር ያላችሁ ሰዎችን እየመረጣችሁ አፍቅሩ አላለም። እየመረጣችሁ ግን ጓደኛ ማድረግ ይቻላል። አንደኛ በእግዚአብሔር ሰላም ለመቆየት ምን አልኩኝ? በእግዚአብሔር ላይ ትኩረት ማድረግ። ሁለተኛ በእግዚአብሔር መታመን። ሶስተኛ እግዚአብሔርን መታዘዝ። አራተኛ ደግሞ ከክፉ ባልንጀርነት መቆጠብ። እነዚህን አራቱን የሚያደርግ ሰው ሁልጊዜ በእግዚአብሔር ሰላም ይቆይ። በእግሮቻችን ዘለን እንቆማለን።